የዚህ ካውንስል መሪዎች ነን የሚሉ በክልሎች አካባቢ ሄደው ብዥታ እየፈጠሩ ስለሆነ ምእመናኖቻችን እኛ የስራ ግንኙነት ያቆምን መሆኑን እንዲያውቁ ነው የምንፈልገው።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አባላትም ሆኑ 38ቱ ክልሎች፣ በ38ቱም ክልል ስር የሚገኙ አጥቢያ አብያተ ክርስቲያናት ከዚህ በቀበሌም ደረጃ፣ በወረዳም፣ በከተማም፣ በዞንም፣ በክልልም ደረጃ እውቅና ከሌለው በህገወጥ ከሚሄደው ካውንስል ጋር የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ምንም አይነት የስራ ግንኙነት የሌላት መሆኑን አውቀው በተገቢው መንገድ ሲስተካከል በቤተ እምነት ደረጃ የምንገልጽ መሆኑን እያወቅን ይህንኑ ተግባራዊ እንድታደርጉ እንላለን።
እንደ መሰረተ ክርስቶስ ቤተ ክርስቲያን በየክልሉ ያሉ 45ቱ የመሰረተ ክርስቶስ ክልሎች ከካውንስሉ ጋር የስራ ግንኙነት እንደሌለን ተረድቶ ከካውንስሉ ጋር ትብብር እንደማናደርግ ሊታወቅልን ይገባል።
አሁንም ደግመን መናገር የምንፈልገው ካውንስሉ የእኛ ነው። ካውንስሉን የሚመራው አሁን እንመራዋለን ብለው የሚሉት ሰዎች ግን የእኛ አይደሉም።
ይህ የእርምት እርምጃ እስኪወሰድ ድረስ ህብረቱም ሆነ አራቱ ነባር አብያተ ክርስቲያናት ከካውንስሉ ቢሮ ጋር ምንም አይነት የስራ ግንኙነት እንደማይኖረን ለመግለጽ እንፈልጋለን። በጠቅላይ አነጋገር የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረትና አራቱ ነባር ቤተ እምነቶች በጋራ የምንሰጠው መግለጫ ይሆናል ማለት ነው። በእውነቱ ይሄን መግለጫ ለመስጠት ብዙ ወራት ቆይተናል። የቆየንበትም ምክንያት እኛ ሀገራችንም ያለችበት ሁኔታም ከግምት ውስጥ በማስገባት እና በተቻለ መጠን ነገሮችንም ረጋ ብሎ ለማየት ነው። ሆኖም ግን የእኛ ዝምታ ደግሞ ብዙ ስም እየተሰጠንና ምእመኑ ጋታች በየክልሉ ውዥንብር የሚፈጥር ጉዳይ እየተፈጠረ ስለሆነና አንዳንዴም ምናልባት በአገሪቷ ሕግ የማይደገፉ ነገሮች ጭምር እየተነገሩ ስለሆኑ ለምእመኑም ለሚመለከተው ለማንኛውም ይሄን ነገር ለሚሰማውም ግልጽ አቋም በጉባኤው ላይ የወሰነውን ግልጽ አቋም ለማሳወቅ ነው። ስለዚህ በንባብ ነው ከዚህ በኋላ የማቀርበው ማለት ነው። የኢትዮጵያ የወንጌል አማኞች የቤተክርስቲያናት ካውንስል የጊዜያዊ አመራር ቦርዱ ህገወጥ አካሄድ ያስከተለውን ችግር ይመለከታል መግለጫው። የኢትዮጵያ የወንጌል አማኞች ቤተክርስቲያን ካውንስል በ13/10/2011 በጠቅላይ ሚኒስትር ጽሕፈት ቤት በተላለፈ ጥሪ በተገኙ ግለሰቦችና ቡድኖች በተካሄደ ስብሰባ በተቻለ መጠን ሁላችንንም የሚወክል አንድ የጋራ አካል ያስፈልገናል በሚል ተጸንሶ በተለያዩ ሂደቶች ውስጥ አልፎ በ27/10/2012 ከዓመት በኋላ ማለት ነው በአዋጅ ቁጥር 1208 ህጋዊ ሰውነት የተሰጠው መንፈሳዊ ተቋም ነው። በዚህ መንፈሳዊ ተቋም ውስጥ እኛ እዚህ ያለን መስራች አባላት ነን። አሁንም መስራች አባልነታችን እንደተጠበቀ ነው። ሆኖም ግን ከመጀመሪያው ዕለት ጀምሮ በተፈጸሙት ተገቢ ያልሆኑ ድርጊቶችና በኋላም በቀጠሉት ጊዜያቶች ችግሮችን አርሞ ከመሄድ ይልቅ የተለያየ ግለሰባዊ እና ቡድናዊ ፍላጎቶች ጎልተውና ቅድሚያ ተሰጥቷቸው ካውንስሉ ከተቋቋመበት መርህና ዓላማ አፈንግጦ በተለየ መንገድ እንዲጓዝ አድርገውታል። ከምስረታው ጀምሮ ቅድሚያ ተሰጥቷቸው መታየት ይገባቸዋል የተባሉት የአስተምሮ፣ የልምምድና ከሞራል ወይም ከቅድስና ጋር የተያያዙ ጉዳዮች ችላ ተብለው መሰረታዊ ያልሆኑና ዘላቂነት የሌላቸው ጉዳዮች ቅድሚያ በመስጠት ጊዜያዊ አመራሩ የሄደበት ርቀት እጅግ አሳፋሪ ሆኗል። የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ትልቅ ድርሻ እንዳለውና መስራች አባል እንደመሆኑ ካውንስሉ ከህግ ውጪ ስልጣንና ተግባሩን የሚገልጽ ደንብ ሳይኖረው በመስራች ጉባኤው ከተሰጠው ማንዴት አልፎ የሄደበትን የስህተት አካሄድ እርምት እንዲያደርግ ከአራት ጊዜ በላይ በጽሁፍ እንዲሁም በተደጋጋሚ ጊዜ በአካል የጊዜያዊ አመራሩን ፕሬዝዳንትና ምክትል ፕሬዝዳንት በማግኘት ካውንስሉ ከአዋጁ መርህ መንፈስና ዓላማ ውጭ እየሄደበት ያለውን ሂደት እንዲያስተካክልና እርምት እንዲወስድ ቢጠየቅም ፈቃደኛ አልሆነም፣ ፍላጎትም አልነበረውም። ይልቁንም ትልቅ ባለድርሻ የሆኑትን አምስት መስራች አባላትን ማለትም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያንን፣ የኢትዮጵያ ሕይወት ብርሃን ቤተ ክርስቲያንን፣ መሠረተ ክርስቶስ ቤተ ክርስቲያንና የኢትዮጵያ ገነት ቤተ ክርስቲያንን እና ቀደምት የሆኑትን እነዚህን አብያተ ክርስቲያናትና በብዙ ሚሊዮን የሚቆጠሩ አባላት ያሏቸውን ባለመስማት በመንገዱ እንደቀጠለ መረዳት ይቻላል። እንግዲህ በዚህም ሂደት እነዚህን ባለድርሻዎች በማግለል ባልጸደቀ ደንብ እና ካልጸደቀ ደንብ በመነጨ ቀመር ጠቅላላ ጉባኤ ጠርቷል። የኢትዮጵያ ወንጌላውያን ቤተክርስቲያን ህብረትና አራቱ ቀደምትና ነባር በብዙ ሚሊዮን የሚቆጠሩ አባላት ያሏቸው ቤተ እምነቶች፣ ስማቸውን ቅድም የዘረዘርኳቸው ቤተ እምነቶች፣ እነርሱን በማግለል ቋሚ ምርጫ አካሂጃለሁ ብሏል። ፕሬዝደንትና ምክትል ፕሬዝደንት እንዲሁም ጠቅላይ ጸሐፊ መርጫለሁ ብሎ በተለመደው የስህተት መንገድ ጉዞውን በመቀጠሉ ህብረቱና አራቱ አንጋፋ አብያተ ክርስቲያናት ሂደቱን በመቃወም ራሳቸውን ከማግለላቸውም በላይ ለተደረገውም ጉባኤም ሆነ ጉባኤው ለሚደርስበት ውሳኔ እውቅና እንደማይሰጡ በመግለጽና በማሳወቅ ከስብሰባ ወጥተዋል። ከላይ እንደ መግቢያ የቀረቡት ሀሳቦችን የበለጠ ለማብራራት የካውንስሉን አመሰራረት ታሪካዊ ዳራ ማየት አስፈላጊ ነው። አንደኛ፣ ለ47 ዓመታት የዘለቀና ወንጌላውያን ቤተ ክርስቲያናትን አቅፎ የያዘ ህብረት እያለ ስለምን ተመሳሳይ ተቋም መመስረት ያስፈልጋል የሚል ጥያቄ በጊዜው ተነስቷል እና መልስም ሊሰጥ ቢሞክርም ያ ጥያቄ እስከ ዛሬም ያለ ነው። ሁለት፣ በአስተምሮ፣ በልምምድና በግብረ ገብ አቋማቸው ከወንጌላውያን አማኞች ጋር አብሮ ሊሄዱ የማይችሉ ቤተ እምነቶች እንዴት አድርጎ በአንድ ጥላ መያዝ ይዞ መጓዝ ይችላሉ የሚለው ሀሳብ የህብረቱና የአራቱ ቤተ እምነቶች ብቻ ሳይሆን የሁሉም የጋራ ጥያቄ ነበር። ማለትም ዛሬ በካውንስሉ ውስጥ ቀጥለን አለን የሚሉት ሁለቱ ሌሎች ትልቅ ቤተ እምነቶችም ጭምር ማለት ነው። ሶስት፣ በ13/10/2011 በምክረ ሀሳብ አቅራቢነት የተመረጡ ሰዎች በውክልና ያልመጡ መሆናቸው ኋላ ላይ ለተከሰተው ችግር እንደ መነሻ አልሆነም ማለት አይቻልም። አራት፣ ቀደም ሲል እንደተጠቀሰው በምስረታ ጉባኤ የተፈጠሩ ጉዳዮች የኮታ አሰጣጡ ፍትሐዊ አለመሆን ያስከተለው አለመተማመንና በሂደትም ክፍተቱን ለማስተካከል ያለመፈለግ ዝንባሌ ካውንስሉ መርህ አልባ አካሄድን እንዲከተል ከማድረግ ባለፈ ከተቋቋመለት ዓላማ ውጪ እንዲጓዝ አድርጎታል። አምስት፣ በሂደቱም ካውንስሉ ከተቋቋመለት ዓላማና መርህ ወጥቶ መሄድ ብቻ ሳይሆን የሁለት ቤተ እምነቶች እና በአስተምህሮ፣ በልምምድና በግብረገብ አካሄድ ከነባሮቹ ወንጌላውያን ቤተ ክርስቲያናት ዘንድ ተቀባይነት በሌላቸው ግለሰቦችና ቡድኖች እጅ ወድቋል። በመውደቁ አግላይና የተለየ ግላዊ ፍላጎት ያላቸውን አካላት የሚወክል ብቻ ሆነዋል። በዚህም የሁሉም ወንጌላውያን ቤተ ክርስቲያናት ግብ ከመሆን ውጪ፣ በዚህም የሁሉም ወንጌላውያን ቤተ ክርስቲያናት በአባልነት ያሉበት ወይም የሚያቅፍ ያንን ለማካተት ካሰበው ግብ ውጪ ሆኗል። በድርጊቱም በሕገ መንግስታችን የተረጋገጡትን የሃይማኖትና የሕሊና ነጻነት የሚጋፋ፣ ከተቋቋመበትም አዋጅ ዓላማና መርህ እንዲሁም በአዋጁ አንቀጽ 3 እና አንቀጽ 8 የመስራቾችን መብቶች የሚያረጋግጠውን ሁለቱን አንቀጾችም ጭምር የሚጥስ ተግባር በመፈጸም ላይ ይገኛል። የመፍትሄ ሀሳቦች። የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ነገሮችን በሰከነ መንፈስ እንዲታዩና ክርስቲያናዊ በሆኑ እሴቶች እንዲፈተሹ ይመኛል። ቅሬታዎችና ህብረትን የሚያውኩ ድርጊቶች በዚህ አግባብ እንዲፈቱ ጽኑ ፍላጎት ያለው መሆኑንም ይገልጻል። አንዳንድ ጊዜ የኢትዮጵያ ወንጌላውያን ቤተክርስቲያናት እያልኩ የምናገረው አራቱ አባልም ስለሆኑ ነው። አንዴ ስም ከጠቀስኩ እንዳልደጋግም ብዬ ነው። አንደኛ፣ መግባባትን ለመፍጠርና አብሮ ለመጓዝ የግጭት መንስኤዎችን ሰከን ብሎ ማየትን፣ በጉዳዩ ላይ መግባባትን መፍጠር እጅግ አስፈላጊ ይሆናል።
ሁለተኛ፣ ከመቼውም ጊዜ በላይ የአስተምህሮና የልምምድ ጉዳዮች ለወንጌል አማኞች ሁሉ የስድብና የነቀፌታ ምክንያት በመሆናቸው ሁኔታው ከፍተኛ ትኩረት ተሰጥቶት እንዲሰራና እንዲስተካከል ማድረግ አስፈላጊ ነው ብለን እናምናለን። ሶስት፣ መስራች አባላትን በፍትሐዊነትና በእኩልነት ማየትም ተገቢ ይሆናል። ለዚህ ሁሉ መነሻ የሆነውን ጉዳይ በጥናትና በእውነት ላይ ተመስርቶ ማስተካከል፣ መሰረታዊ የሚባሉ ደንቦችን በጋራና በጋራ እንደገና እንዲከለሱ ማድረግ በእኛ በኩል እንደ ቅድመ ሁኔታ የምናስቀምጠው ጉዳይ ይሆናል። አምስተኛ፣ እስካሁን በነበረው ሂደት ጥፋተኛ ሆኖ የተገኘ ቡድን ወይም ግለሰብ ጥፋቱን በግልጽ አምኖ እንዲጠይቅና ተገቢው እርምት እንዲደረግ መስራትም ያስፈልጋል። ስድስት፣ ከዋናው ቢሮ ጀምሮ እስከ ታችኛው ደረጃ ያለ አግባብ በተወሰኑ የቤተ እምነት አባላት የተሞላው የካውንስሉ ሰራተኞች እንደገና መስተካከልና ተገቢውን የእርምት እርምጃ ወስዶ ለሁሉም የጋራና እኩል የሆነ ፍትሐዊነትና equity ይባላል። እንደ አቅማችን ፍትሐዊነት ሲባል እንደ ትልቅነት፣ እንደ ብዛት የተመጣጠነ ሰራተኞችም ያሉበት ጽሕፈት ቤት እንዲሆን ጭምር እንፈልጋለን ማለት ነው። ሰባት፣ የህብረቱንም ሆነ የአራቱን ቤተ እምነቶች ስም ያለ አግባብ ማጉደፍን፣ ወደ ታች ሄዶም በህብረቱ እርከንም ሆነ በቤተ እምነቶቹ አጥቢያዎች ላይ ተጽዕኖ ማድረግ መቆም አለበት በአስቸኳይ። ታች ያሉ አደረጃጀቶችንም በሁለት ቤተ እምነቶች አባላት እንዲሞሉ የሚደረገው ሩጫ እንዲቆም በጥብቅ እናሳስባለን። ይህ የእርምት እርምጃ እስኪወሰድ ድረስ ህብረቱም ሆነ አራቱ ነባር አብያተ ክርስቲያናት ከካውንስሉ ቢሮ ጋር ምንም አይነት የስራ ግንኙነት እንደማይኖረን ለመግለጽ እንፈልጋለን። አመሰግናለሁ።
ስሜ መጋቢ ሰንበቶ ባሼ እባላለሁ። የኢትዮጵያ ሕይወት ብርሃን ቤተክርስቲያን ፕሬዝዳንትና የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የቦርዱ ሰብሳቢ ነኝ። እንግዲህ ቅድም በጽሁፍ እንደተገለጸው ዛሬ እዚህ ቦታ የተገኘ ነው አምስቱ መስራች የካውንስሉ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል መስራች ተቋማት የሆን አምስቱ ነን እዚህ የተገኘ ነው። አሁን የኢትዮጵያ ሕይወት ብርሃን ቤተክርስቲያንን ወክዬ ነው በዚህ ቦታ የምናገረው። እንግዲህ ይህ ካውንስል ሲቋቋም ሁላችንም እዚህ የተገኘ ነው ከየትኛውም ተቋም ቀድመን ካውንስሉ እንዲመሰረት የበኩላችን ድርሻና አስተዋጽኦ አድርገናል። መመስረትም አለበት ብለን እናምናለን። ምክንያቱም ላለፉት ዓመታት የኢትዮጵያ ቤተክርስቲያን እንደ ማህበራት ሲታይ የነበረበት የፍትህ ጥያቄ ክቡር ጠቅላይ ሚኒስትራችን የመለሱበት ለውጡንም ተከትሎ የመጣው የፍትህ ጥያቄ ነው ብለን እናምናለን። ይሁን እንጂ ይህ ካውንስል ከተመሰረተ በኋላ ከምክረ ሀሳብ አቅራቢ ኮሚቴዎች ጊዜ ጀምሮ ነባር ቤተ እምነቶችንና ላለፉት 47 ዓመት በዚች ኢትዮጵያ ሀገር ውስጥ በመከራው ጊዜ ዋጋ በመክፈል የቆየውን ተቋም ወንጌላውያን አብያተ ክርስቲያናት ህብረትን የመግፋት ስራዎች ተሰርተዋል። ይህም እንዳይሆን ይህ በአደባባይ ወጥተን ከመናገር ይልቅ ላለፉት 2 ዓመታት የተቻለንን የክርስቲያናዊ መንገድ ስንሞክር ቆይተናል። አንዳንዴም በደብዳቤ፣ አንዳንዴም ደግሞ በአካል በመገናኘት እስከ ቢሮአቸው ድረስ በመሄድ ማድረግ የሚገባንን ነገር ሁሉ አድርገናል ከፕሬዝዳንቱና ምክትል ፕሬዝዳንቱ ጋር። ይሁን እንጂ እነዚህ ነገሮችን ከመፍታት ይልቅ በጽሁፍ መግለጫ ላይ እንደተገለጸው የካውንስሉ ጊዜያዊ አመራር ቦርድ ወደ ጎን በመተው ወደ ሌላ ተግባር ውስጥ ነው የገባው። ይህም ከመነሻውም ጀምሮ ምክረ ሀሳብ አቅራቢ ኮሚቴ ፍትሐዊ ያልሆነ ኮታ ድልድል ለሁለቱ ቤተ እምነቶች እና ለአዳዲስ አብያተ ክርስቲያናት የሰጡበት ሁኔታ ነው ያለው። የኢትዮጵያ ሙሉ ወንጌል፣ የኢትዮጵያ ሕይወት ብርሃን ቤተክርስቲያን፣ መሠረተ ክርስቶስ እና የኢትዮጵያ ገነት ቤተክርስቲያን ከምስረታው ጀምሮ የነበሩ ተቋማት ምንም አይነት ውክልናም ሳይሰጣቸው በትዕግስት 2 ዓመታትን ቆይተናል እየጠየቅን።
ይህ ብቻ ሳይሆን የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዝዳንት ተቋሙን የሚወክለውን የማይመለከታቸው አካላት አግደዋል። ይህም ሲሆን ይህ ተግባር ትክክል አይደለም ብለን ተቋሙ መወከል ያለበት በመረጠው መሪ ነው እንጂ ካውንስሉ ላይ እንቆረቆራለን የሚሉ ሰዎች በመረጡት ወይም በፈለጉት መሪ ስላይደለ ይህም ተግባር ትክክል አይደለም ስንል ስንከራከር፣ ስንነጋገር፣ በውስጥ ስንመካከር ቆይተናል። ሶስተኛው መተዳደሪያ ደንቡ ሳይጸድቅ፣ ጠቅላላ ጉባኤ ሳይጠራ፣ መተዳደሪያ ደንቡ ሳይጸድቅ የኢትዮጵያ ወንጌላውያን አማኞች ካውንስል እንዲሁም ከአዋጁም ደግሞ ባፈነገጠ መልኩ አዋጁ የተሰጠው የኢትዮጵያ ቤተክርስቲያን የሃይማኖት እኩልነትን ያረጋገጠና ፍትህ መልስ ሆኖ ሳለ ግን ሰላም ሚኒስቴርን ተክቻለሁ ብሎ ሰርተፍኬት የመሸጥ ተግባር ውስጥ ነው የተከናወነው። ይህም እንዳይሆን የተቻለንን ሁሉ ስናደርግ ቆይተናል። አራተኛው ባለፈው ጥቅምት ወር ላይ ደንቡን ለማጽደቅ በጠራነው ጉባኤ ላይ እንኳን በቤተ ክርስቲያን ውስጥ በየትኛውም መድረክ ላይ ሊታይና ሊደረግ የማይገባ በፉጨት በጩኸት ስብሰባ ውስጥ ሀሳብ እንዳንሰጥ፣ እንዳንነጋገር ክርስቲያናዊ ባህሪ በጎደለበት መንገድ ጉባኤው ተመርቷል። ይህ ሲሆን አባቶች በዛ ጉባኤ መካከል ቆመው ታሪካዊ ስህተት እየተፈጸመ ነው ብለው ለምነዋል። እኛም ታሪካዊ ስህተት እየተፈጸመ ነውና ይህ ጊዜ እንዲያልፍ ብለን ቆመን ጉባኤውን ጠይቀናል፣ ለምነናል። የአባቶችንም ልመና፣ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረትም ደብዳቤ፣ የእኛንም ጥያቄ ወደ ጎን በመተው ውጡ ከጉባኤ በማለት፣ መብታችሁን ወጥታችሁ መሄድ በማለት በፉጨትና በጩኸት በተደረገው ታሪካዊ ስህተት ውስጥ ራሳችን አካል ለማድረግ ስህተት ላለመፈጸም በዚያን ጊዜ ከጉባኤው ወጥተናል። ከዛም በኋላ ዝምታን የመረጥንበት ምክንያት ሀገራችን ኢትዮጵያ ወቅታዊ ሁኔታ ሁሉም የሚገነዘበውና የሚያውቀው ነው። ሌላ አጀንዳ ከመፍጠር ይልቅ ክቡር ጠቅላይ ሚኒስትራችን ያን ጊዜ በጦርነቱ ምክንያት በውጊያ ሜዳ የነበሩበት ወቅት ስለነበረ ይህ ከሚሆን እኛ ዝም ብለን እየጸለይን ለእነሱም የማሰቢያ ጊዜ እንስጣቸው ብለን ቆይተናል። ይህ ሲሆን እነሱ እኛ የመረጥንበትን ክርስቲያናዊ መንገድ ይልቅ ያንን ህገወጥ ተግባራቸውን መፈጸማቸውን ቀጥለውበታል። በዛ ጉባኤ አምስቱ መስራቾች በሌሉበት፣ ተወዳዳሪ በሌለበት ምክትል ፕሬዝዳንትና ፕሬዝዳንት እንዲሁም ጠቅላይ ጸሐፊ መርጠናል ብለው ወጥተዋል። ስለዚህ ዛሬ እኔ ማስተላለፍ የምፈልገው የኢትዮጵያ ሕይወት ብርሃን ቤተክርስቲያንን ወክዬ ማስተላለፍ የምፈልገው መልእክት በዕለቱ የተደረገው ምርጫ እኛን የማይወክል መሆኑን ይህ እንደገና እንዲስተካከል፣ ሁለተኛ የዚህ ካውንስል መሪዎች ነን የሚሉ በክልሎች አካባቢ ሄደው ብዥታ እየፈጠሩ ስለሆነ ምእመናኖቻችን እኛ የስራ ግንኙነት ያቆምን መሆኑን እንዲያውቁ ነው የምንፈልገው። ሶስተኛው ይህ የተቋቋመበትን መንገድ እኛም ህጋዊ አካሄድን ተከትለን የምንሄድ ሲሆን መንግስትም በተቻለ መንገድ ይህ ነገር እንዲስተካከል ህጋዊ መስመር እንዲመጣ እንዲያግዘን እንጠይቃለን። ስለዚህ ሁላችንም ያ እስኪሆን ድረስ በጸሎትና በምክር የኢትዮጵያ ቤተክርስቲያን አባቶችና መሪዎች በዚህ ላይ ድጋፍ እንዲያደርጉ፣ እንዲያግዙ፣ እንዲጸልዩ፣ እንዲመክሩ እንጠይቃለን። ያመሰግናለሁ።
አመሰግናለሁ። እኔ መጋቢ ሰለሞን በንቲ እባላለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የቦርድ ሰብሳቢ ነኝ። አስቀድሞ እንደተገለጸው በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ ዛሬ ዋና ዓላማው በጋራ በጽሁፍ በተዘጋጀው ሰነድ ላይ የተገለጸ ሲሆን እኛም እንደ ካውንስሉ መስራች ቤተ እምነቶች የታዘብናቸውን ያየናቸውን መሰረታዊና ገሃዳዊ የሆኑ አንዳንድ ሀሳቦችን በዛ ላይ ለመጨመር ነው።
የወንጌል አማኞች ካውንስል የምስረታ ሂደት ከጀመረበት ጊዜ አንስቶ እንደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሙላት በትጋት በሂደቱ ላይ ስንሳተፍ ቆይተናል። ሂደቱን በተመለከተ ከመጀመሪያው ጊዜ ጀምሮ በችግር፣ ግልጽ ባልሆኑ አካሄዶች፣ በግለሰቦች ፍላጎቶች የተሞሉ ቢሆንም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄ የወንጌል አማኞች ካውንስል አንድ የሆነ እንደ ሀገራዊ ሃይማኖት ተመዝግቦ መብቱ ተጠብቆለት እንዲሄድ ከማሰባቸው የተነሳ እኛም ይህንን ሀሳብ በማክበር ከዛሬ ነገ ነገሮች ይጠላሉ፣ ይስተካከላሉ፣ ይሰምራሉ ብለን በመጠበቅ ብዙዎቹን በትዕግስት ብቻ ሳይሆን በአካልም በመገኘት አቤቱታን በማቅረብ የነበሩ የምክር ሀሳብ አቅራቢ መሪዎችንም ቢሮአቸው ድረስ በመሄድ በተለያዩ ቦታም እነሱን በማግኘት ሀሳቦችን ስናቀርብ ቆየ ቆየም ቢሆንም ሰሚ የማግኘት እድሉ፣ አስተዋይ የማግኘት እድሉ አልነበረንም። ስለዚህ የምክረ ሀሳብ አቅራቢዎች በህገወጥ መንገድ መሪዎች የሆኑበት፣ ምክረ ሀሳብ አቅራቢ ተብሎ የተቀመጡ በዕለቱ ምክርን ለማቅረብ፣ ሀሳብን ለማቅረብ፣ አደራጀቱን ለማሳመር ሲሆን እነሱ በዚያው በማግስቱ መሪዎች ሆነው የተቀመጡበት፣ የቢሮ አደረጃጀትን በተመለከተ በሚያሳፍር ደረጃ አሳታፊ ያልነበረበት፣ ቤተሰባዊ የርስት ክፍፍል የመሰለበት ሁኔታ እንደነበረ እናውቃለን። ካልጸደቀ ደንብ በተወሰደና ፍትሐዊነት ፈጽሞ በጎደለው ቀመር የተሰጠው ኮታ ፈጽሞ ተቀባይነት እንደሌለው በጽሁፍም ይሁን በአካል በተደጋጋሚ ብንገልጽም በገለልተኛ አካል በጂፒኤስ ተጠንቶ ይስተካከላል ከማለት ባለፈ ራሳቸው በራሳቸው ላቀረቡት ባልተቀባይነት በሌለ በገለልተኛ አካል ባልተረጋገጠ ዳታ የወሰዱት ኮታ ከፍ ያለ ሲሆን ለሌሎች ደግሞ ማለትም ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት፣ ለኢትዮጵያ ሙሉ ወንጌል ቤተ ክርስቲያን፣ ለኢትዮጵያ ሕይወት ብርሃን ቤተ ክርስቲያን፣ ለኢትዮጵያ ገነት ቤተ ክርስቲያን፣ ለመሠረተ ክርስቶስ ቤተ ክርስቲያን ደግሞ የሰጡት ኮታ በጣም ከምሳሌነቱ የወረደ ያነሰ፣ ቤተ እምነቶቹንና ኅብረቱን የማይመጥን ከመሆኑም በላይ አድራጊዎቹ ራሳቸው ዕድሜያቸውን የማይመጥን፣ የያዙትን ቦታና ኃላፊነት ከእግዚአብሔርና ከቅዱሳን የተቀበሉትን ኃላፊነት የማይመጥን፣ ከክርስቲያናዊ ስነ ምግባር ፈጽሞውኑ ማለት በሚቻል መልኩ ያፈነገጠ ነበር። ስለዚህ እኛ ከዛሬ ነገ በገለልተኛ አካል ይጠቃለላል፣ ይስተካከላል ብለን ስናስብ እኛ እንደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጠቅላላ ጉባኤ ላይም ስንገኝ ምናልባት በዚህም ጉባኤ ሰሚዎች ይሆኑ ይሆናል፣ አስተውሎ ረጋ ብሎ ወንድሞችን እንስማ እንሰማቸው ይሉ ይሆናል ብለን እንጂ በጉባኤ ላይ የተለየ ነገር ይሆናል ብለን የተለየ እምነት ጥለን አልነበረም። ከዚህም የተነሳ የዕለቱ ጉባኤ በተመለከተ ጉባኤው በጋጋታ፣ በጩኸት፣ በፉጨትና በጣም በስሜት የጋለ ከመሆኑም በላይ መንፈሳዊ ጉባኤ ጨርሶውኑ አልነበረም ማለት ከቀረበው ቃለ እግዚአብሔር ውጪ በሌላው ማጋነን አይደለም። ከዚህ የተነሳ እኛ እንደ ኢትዮጵያ ሙሉ ወንጌል ጉባኤው ረግጠን የወጣነው በሚዲያና በተለያየ ሁኔታ አሁን ያሉ መሪዎችና ጊዜያዊ ቦርዱ እንደሚሉት ስለተሸነፍን ወይም እድሉን ስላጣን ሳይሆን ሂደቱ ትክክል ስላይደለ የምርጫውም ጊዜ ይቆይ፣ እንጸልይ፣ ደንቡ ይስተካከል፣ እንመካከር፣ የሚመጥነን ስራ እንስራ ብለን ስንል ምንም መስማት ስላልተቻለ፣ በተለይ በወቅቱ የነበሩ ሰብሳቢ መስማት በሚችሉበት ሁኔታ ላይ ስላልነበረ የእኛም ቤተ እምነት በመወከል የተገኘን መሪዎች በሕጋዊና በጨዋ መንገድ አስመዝግበን ከዚህ ጉባኤ walk out አድርገን እንወጣለን ብለን ወጣን እንጂ ምርጫውን ፈርተን ሳይሆን ሂደቱ ላይ ነው። ምክንያቱም የእኛ ዓላማ እንደ ኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ካውንስሉን ስንመሰርት ለመምራት፣ ለመመረጥ፣ ለስልጣን ፍለጋ ሳይሆን ለህብረት ፍለጋ ስለሆነ የእኛ አጀንዳ ያልነበረውን ለእኛ መስጠት ተገቢ ከመሆኑም በላይ ካለመሆኑም በላይ መስተካከል አለበት። ለመስተካከሉም ደግሞ ጊዜ ሊሰጠው አይገባም ብለን እናምናለን። ስለዚህ ከስብሰባው ላይ እኛ ሸሽተን ሳይሆን በጨዋ መንገድ አስመዝግበን የወጣን መሆኑ እንዲታወቅ፣ ቅድምም እንደተባለው ደግሞ ይሄ መግለጫ በጣም ዘግይቷል። የዘገየው እኛ እንደ ቤተ ክርስቲያን መሪዎች፣ እንደ ዜጎች ለሀገር ወቅታዊ አጀንዳ ቅድሚያ ስለምንሰጥ፣ በዚያ ጊዜ ላይ የሀገራችን ጠቅላይ ሚኒስትር ጦር ሜዳ ላይ በነበሩበት፣ የሀገራችን ጸጥታ እጅግ አስከፊ በነበረበት ጊዜ ከመጸለይ ባለፈ ሌላ እንዲህ አይነቱን ነገር ማድረግ ስላይደለ አስበን መክረንበት አቆይተነዋል። በአሁኑ ጊዜ ግን ይህን መግለጫ መስጠት በጣም ያስፈለገበት ካውንስሉን የሚመሩ ሰዎችም ሆኑ አንዳንድ የተለየ የራሳቸው ፍላጎት ያላቸው ግለሰቦች እያሉ ያሉት፣ በተለያዩ መንገዶች እያስተጋቡ ያሉት ፈጽሞ ከስብሰባው አጀንዳ የተፋታ፣ ከዛም ጋር ያልተያያዘ፣ የአራቱም ቤተ እምነቶችም ሆነ የህብረቱን አቋም የማይወክሉ፣ ያልጠለሉ፣ ያልሰከኑ፣ ሊታረሙ የሚገቡ ሀሳቦች ስለነበሩ በአሁኑ ጊዜ በአንጻራዊነት አገራችንም ያለችበት ሁኔታ ተገቢ ነው ብለን ስላሰብን ይህንን መግለጫ እንደ ህብረቱም ሆነ እንደ መስራች ቤተ እምነቶች ለመስጠት ተገደናል። ስለዚህ እኛ እንደሚታሰበው ለስልጣን ብለንም አይደለም፣ ለስራ እድልም ብለን አይደለም። ለዚህ ማሳያውማ ለስልጣንና ለስራ እድል ከታሰበ የካውንስሉን ጽሕፈት ቤት ማየቱ በገለልተኛ አካል በቂ ነው ብለን እኛ እንደ ኢትዮጵያ ሙሉ ወንጌል ቤተ ክርስቲያን እናስባለን። ምክንያቱም በጥቂት ቤተ እምነቶችና በጥቂት የቤተሰብ ውርስ በሚመስል ሁኔታ የሰዎች የተደላደሉበትና የተሞሉበት ቦታ ፈጽሞ ካውንስሉ ኢትዮጵያዊ መልክም የሌለውና ከዛ ጋር የማይያያዝ ስለመሆኑ በቂ ማሳያ ነው ብለን እኛ እናስባለን። ስለዚህ እኛ እንደ ካውንስሉ መስራቾችም ካውንስሉም የእኛ ነን ብለን እንደምናምን ቤተ እምነት የራሳችንን ኮታም በተሳሳተ ሁኔታ የማይመጥነንን ለመውሰድ አንፈልግም። የሚመጥነንም ኮታ ደግሞ ሌላ አካልም እንዲሰጠን፣ እንዲመድብልን፣ እንዲቆርስልንም አንፈልግም። ስለዚህ ስልጣንን ያለ አግባብ መጠቀም ተገቢ ስላይደለ በዚህ ጊዜ በጽድቅና በእውነት መምራቱ መሄዱ በጣም ተገቢ ስለሆነ አንደኛ ካውንስሉ የኛ ነው። ማንም አይሰጠንም፣ ማንም አይከለክለንም ወይም አይነሳንም። እኛ እንደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ደጋግመን የምንገልጸው የካውንስሉ መስራቾች ነን። ሁለተኛ፣ በአሁኑ ጊዜ ባልጸደቀ ደንብ ምሳሌ ስነ ምግባር በጎደለው አቅጣጫ ወደ አመራር የመጣውን የካውንስሉን ቦርድ እውቅና አልመረጥነውምም፣ እውቅናም አንሰጥም። ምንም አይነት የስራ ግንኙነትም ከካውንስሉ ጋር አይኖረንም። ሶስተኛ፣ ከየትኛውም ግንኙነት ይልቅ ቅድሚያ የሚሰጠው እውነተኛ የጠራ መጽሐፍ ቅዱሳዊ አስተምሮ፣ ጤናማ ልምምድ እና ሞራል ስለሆነ እንደ ኢትዮጵያ ሙሉ ወንጌል ቤተ ክርስቲያን እነዚህን ነገሮች ለድርድር አናቀርብም። ሶስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አባላትም ሆኑ 38ቱ ክልሎች፣ በ38ቱም ክልል ስር የሚገኙ አጥቢያ አብያተ ክርስቲያናት ከዚህ በቀበሌም ደረጃ፣ በወረዳም፣ በከተማም፣ በዞንም፣ በክልልም ደረጃ እውቅና ከሌለው በህገወጥ ከሚሄደው ካውንስል ጋር የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ምንም አይነት የስራ ግንኙነት የሌላት መሆኑን አውቀው በተገቢው መንገድ ሲስተካከል በቤተ እምነት ደረጃ የምንገልጽ መሆኑን እያወቅን ይህንኑ ተግባራዊ እንድታደርጉ እንላለን። ደግመን የምንገልጸው ካውንስሉ መስራቾች ነን። እኛ ካውንስሉ የእኛ ነው። አመሰግናለሁ።
ስለተሰጠኝ እድል አመሰግናለሁኝ። ከመሰረተ ክርስቶስ ቤተ ክርስቲያን ነው። መሰረተ ክርስቶስ ቤተ ክርስቲያንን በመወከል ነው። ቀልቤሳ ሙለታ እባላለሁ። የቤተ ክርስቲያኒቱ ምክትል ፕሬዚደንት ነኝ።
ካውንስሉን አስመልክቶ ወንድሞቼ የሰጡት መግለጫ እንደተጠበቀ ሆኖ ጥቂት ነገሮችን ብቻ ነው የሚጨምረው። ሌሎቹ በግልጽ በጽሁፍም በቃልም በተብራራ ሁኔታ ስላቀረቡ፣ አንዱ ሊጨምርበት የምፈልገው የካውንስሉ ስብሰባን አስመልክቶ ከካውንስሉ ስብሰባ የተወጣበት ሁኔታ በተለያየ ሚዲያ ላይ በጣም በተሳሳተ ሁኔታ እየቀረበ ያለበት ሁኔታ ስለሆነ ያን ሁኔታ መግለጫ በመስጠት አባላቶቻችን እንዲገነዘቡ ማድረጉ አስፈላጊ ስለሆነ፣ ይሄንንም ደግሞ እያደረጉ ያሉ ወገኖች የምንሰጠውንም መግለጫ በተለያየ መንገድ የቀረበውን ሀሳባችንን ሊሰሙ ስላልቻሉ በዚህ መንገድ ሰምቶ የሚያስተካክሉ ከሆነ ያን ማሳሰቡ አግባብ ስለሆነ ነው። ከካውንስሉ ስብሰባ ለምን ወጣን የሚለውን ለምን ገባን ከሚለው መጀመሩ አግባብ ይሆናል። ወደ ካውንስሉ የገባንበት ምክንያት ቅድም ወንድሞቼ በሰጡት ማብራሪያ መሰረት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ብዙ ቤተ እምነቶችን አሰባስቦ ለረጅም ዓመታት ሲመራ የቆየ ቢሆንም በአብያተ ክርስቲያናት ህብረት ውስጥ የሌሉ ሌሎችም የፕሮቴስታንት አማኞች ስላሉ ሁሉ ተጠቃሎ አንድ ላይ ህብረት ፈጥሮ በኢትዮጵያ ወንጌልን የማስፋፋቱ ጉዳይ የተሻለ ይሆናል በሚል በቀረበው ምክረ ሀሳብ በመስማማት አንድ ላይ ቀርበን ምንም እንኳን በአስተምህሮም በልምምድም በርካታ ልዩነቶች ቢኖሩም ከዛ በፊት በኢትዮጵያ ውስጥ ረጅም ዓመታት ሲመራ የነበረው ህብረትም ሲጀመር መሰረተ ክርስቶስ ከመስራቾቹ አንዷ ስትሆን ያኔ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሲመሰረት የህብረቱ መስራቾች በሁሉም መንገድ በትምህርት አንድ አይነት ስለነበርን አይደለም። የምንለያይባቸው ልዩነቶች ነበሩ። ልዩነቶቻችንን የየራሳችን አድርገን የየራሳችንን ልዩነት እንደ ውበትም እንደ ጥንካሬም ቆጥረን የጋራ በሚያደርጉን ጉዳዮች ላይ ተስማምተን ነው አንድ ላይ ረጅሙን የስደት ዓመታት ተቋቁመን የመጣ ነውና፣ ስለዚህ አሁንም ልዩነቶች እንዳሉ ይታወቃል። ልዩነቶቹ ላይ ማተኮር ይሻላል ወይስ ልዩነቶቹን ማጥበብ ይሻላል የሚለውን ሀሳብ በቀረበው በተለያየ መንገድ ከቀረበው ምክረ ሀሳብ ተነስተን አንድ ላይ ብንመጣ ልዩነቶቻችንን ማጥበብ የምንችልበት መድረክ ይፈጠራል። ተራርቀን ከመፈራረድ ይልቅ፣ ተራርቀን ከመተቻቸት ይልቅ ብንቀራረብ ልዩነቶቻችንን እናጠብ ይሆናል። አንዱ ሌላውን እየመከረ ድካሞቻችን ይሻሻሉ ይሆናል። ልምምዶቹም ይጠሩ ይሆናል። ከሞራልም አንጻር የሚነሱ ጉዳዮች አንዱ ሌላውን እየወቀሰ አንዱ ሌላውን የሚያቀናበትን እድል እንፈጥር ይሆናል በሚል ነው ወደ ህብረቱ የተመጣው። እንግዲህ ህብረቱን ህብረት የሚያደርገው መሰረታዊ የወንጌላውያን አማኞች ትምህርት ላይ የምንቆም ከሆነ ነው እንጂ በእምነት ጋራ የተያያዘ ህብረት እንዲሁ ስለፈለግነው የሚሆን ህብረት አይደለምና ወንጌላውያን አማኞችን የጋራ የሚያደርግ አንድ የሚያደርጉ አስተምሮች ዙሪያ ሁላችንም ልንሰባሰብ እንችላለን የሚል እምነት ስለነበረን ነው። እርግጥ ነው ከወንጌላውያን አስተምሮ እጅግ በጣም ያፈነገጡ ልምምዶችም አስተምሮችም እንዳሉ እናውቃለን እና ያንን ግን አንድ ላይ መተን ይሄ ነው የጋራ ጉዳያችንና በዚህ ነው የምንሄደው ተባብለን አንዱ ሌላውን ያርማል የሚል እምነት ነበረን። በዛ እምነት ነው ወደ ህብረት የመጣ ነው። እንግዲህ ወደ ህብረቱ ለመምጣት ደግሞ በተለይ ካውንስሉ የጋራ መተዳደሪያ፣ የጋራ የምንመራበት ፖሊሲ ያስፈልገናል ተብሎ ስለታመነ ምንም እንኳን ረጅም ጊዜ የፈጀ ቢሆንም ፖሊሲ ተቀርጾ የመጀመሪያው ጠቅላላ ጉባኤ ላይ መጽደቅ ስለነበረበት ፖሊሲው የሚጸድቅበት የጠቅላላ ጉባኤ ላይ ፖሊሲው ከዛ በፊት ለቤተ እምነቶችም ቀርቦ አስተያየቶች ተሰጥቶበት ከፖሊሲ ውስጥ ፈጽሞ መካተት የሌለባቸውና መውጣት የሌለባቸው ነገሮች እንዲኖሩ ተደርጎ በዚያ መንገድ ተቃኝቶ ለየቤተ እምነቶቹ ተመልሶ የተሰጡ አስተያየቶች የተካተቱበት ይሁን አይሁን ተጣርቶ በጋራ አንድ ላይ እናደርጋለን በሚል እምነት ነበር። ያ ሳይደረግ እንደ ቤተ እምነት እኛም የሰጠነው ሳይካተት እዛው ጠቅላላ ጉባኤ ላይ ሲነበብ ስንሰማ እንዲወጡ የተደረጉ ሳይወጡ እንዲካተቱ የተደረጉ ነገሮች ሳይካተቱ በማየታችን ደጋግመን ሀሳብ ብንሰጥም እንደ መሰረተ ክርስቶስ ቤተ ክርስቲያንም ሙሉ ወንጌልም ገነትም ሕይወት ብርሃንም እና የተለያየ በደንበኛው አስተያየቶች ቢሰጡም አስተያየቶቻችንን ሰምቶ በአክብሮት በመደማመጥ በመቀባበል ወደፊት ከመሄድ ይልቅ ሀሳብ የሚሰጡት መሪዎችን በማንጓጠጥ በማንቋሸሽ እጅግ በጣም አንገት በሚያስደፋ ከክርስቲያኖች በማይጠበቅ በጣም ብልሹ በሆነ መንገድ መድረኩ ሲመራ፣ አይ ይሄ ካልሆነ በዚህ ሀሳብ ተስማምተን መሄድ አንችልም ቢባል መሄድ ትችላላችሁ ረግጣችሁ እስከሚል ድረስ ከመድረክ አስተያየት ቀርቦብን ማሳሰቢያዎችን ብንሰጥም እንዲስተካከል አስተያየቶችንም ብንሰጥም ልንደመጥ ስላልቻልን ከስብሰባው መውጣት የግድ ነበረብን። በአንድ ስብሰባ ላይ ቀርቶ በግልም እንኳን ውይይትም ንግግር በሚደረግበትም ጊዜ ሰዎች መደማመጥ መቻል አለባቸው። ሁለት ሰዎች ሳይስማሙ አንድ ላይ መሄድ አይችሉም። አንድ ላይ መሄድ የምንችለው ስንደማመጥ ነው። መደማመጥ ባልተቻለበት በፉጨት በጭብጨባ እጅግ በጣም አባቶችን የሚያንጓጥጥ እዛ ጉባኤ ላይ የነበሩ አባቶች ቆሞ ለምኖ ዛሬ ሌላው ነገር ይቅርና ለአገራችን ጸልየን አገራችን አሁን ካለችበትም ሁኔታ የተነሳ ለአገራችን ጸልየን ፖሊሲውን ብቻ አጽድቀን እንሂድ ተብሎ እንኳን ቢለመኑ መደመጥ ስላልቻለ እና አሳሳቢ የሆኑ ነገሮች በፖሊሲም ውስጥ ስላየን እንዲስተካከሉም ለምነን ስላልሆነ እና ስብሰባውን ረግጠን ለመሄድ ችለናል እንጂ በተለያየ ሚዲያ ላይ እንደሚራገበው ምርጫ ውስጥ ቢገቡ ይሸነፋሉ ስለሚባል አይደለም። እና ሁሉም ሊመረጥ አይችልም፣ ሁሉም ሊመራ አይችልም። ስንስማማ ሊመራን የሚችለው ግለሰብም ሳይሆን በመሰረቱ ሊመራን የሚገባ በጋራ የተስማማንበት ፖሊሲ ሊኖረን ይገባል። ያም ፖሊሲ ስንስማማና ተደማምጠን ስናጸድቀው ነውና ያ መሆን አልቻለምና ስለዚህ እነዚህ ነገሮች ስላሳሰቡ ነው ማለት ነው። ምንድን ነው የመፍትሄው አቅጣጫ? አንደኛ በአስተምህሮ ጉዳይ ምንም እንኳን ከጊዜ ወደ ጊዜ ይሻሻላሉ ብለን ያሰብናቸው ጉዳዮች በሚዲያ በግልጽ በገሃድ ወደ ህብረቱም ከመጣን በኋላ ቀጥሎ ተፋፍሞ በርትቶ ቀጠሉ እንጂ ቤተ እምነቶችን በሚያንኳስስ አስተምህሮን በሚያጥላላ ስም በሚያጠፋ በሚያጎድፍ መንገድ እየቀጠለ ስለሆነ ይሄ መስተካከል እንዳለበት እንደ መሰረተ ክርስቶስ ቤተ ክርስቲያን እናምናለን። ሁለተኛ ወደየቤተ እምነቶቻችን በመሄድ ምእመንን በሚያደናግር አማኞችን ግራ በሚያጋባ ሁኔታ ወደ ታች ወደ ክልሎችም እየተወረደ የሚሰራው ነገር በአስቸኳይ መቆም እንዳለበት እንደ መሰረተ ክርስቶስ እናምናለን። አብረን በቀጣይም ወደፊት መሄድ ከተፈለገ ካውንስሉ በተቋቋመበት ዓላማ አስተምሮቹ ተከብሮ የጋራ ጉዳዮችን በመደማመጥ መተራረም በሚገቡ ጉዳዮች ላይ ተደማምጠን መተራረም በሚችልበት ሁኔታ ወደፊት መቀጠል እንደሚገባን እናምናለን። ይሄ እስከሚሆን ድረስ እንደ መሰረተ ክርስቶስ ቤተ ክርስቲያን በየክልሉ ያሉ 45ቱ የመሰረተ ክርስቶስ ክልሎች ከካውንስሉ ጋር የስራ ግንኙነት እንደሌለን ተረድቶ ከካውንስሉ ጋር ትብብር እንደማናደርግ ሊታወቅልን ይገባል። እግዚአብሔር ይስጥልን።
በጣም በማያወላዳ ሁኔታ በጽሁፍም ውስጥ የተገለጠ ቢሆንም ደግሞ ማረጋገጥ የሚያስፈልገው ለምሳሌ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት መንፈሳዊ ፕሮግራም ካለቀ በኋላ ከስብሰባው የ business meeting ኡ ሳይጀመር ነው እኛ የወጣነው። የወጣነው ምን ብለን ነው? ይሄ ጉባኤ የተጠራው ባልጸደቀ ደንብ ነው። ካልጸደቀ ደንብም በመነጨ ቀመር ነው። ምን ማለት ነው? ቀመር ማለት የጉባኤው አባላት ቁጥር 360 ነው የሚል፣ 360 ውስጥ 240ው ከሁለት ሶስተኛ በላዩ የሁለት ቤተ እምነትና ሌሎች የቀሩት ምናልባት እንደው የቀጠና ሁለት ሙሉ ወንጌል ምዕመናን የማያክሉ፣ ከፍ ባረጋቸው ባጋንናቸው ደግሞ የአዋሳ ሕይወት ብርሃን ወይም አዋሳ ውስጥ የሕይወት ብርሃን ያላትን ምዕመናን ሊያክሉ የማይችሉ 240 ድምፅ ወስደው አራቱ አንጋፋ ቤተ እምነቶችና ህብረቱ ቁጭ ብሎ ታዛቢ በቃ ምንም አንዱ ሰው እንዳለው ማለት ነው ምንም ማድረግ እንዳይችሉ አድርገናቸዋል እንዳለው እኛ የሰራነው ምንም ማድረግ እንዳይችሉ አድርገን ነው። እኛ ላይ ተጽዕኖ ሊያደርጉ ስለሚፈልጉ ምንም እንዳያደርጉ ነው ማለት በቃ እኛ እናንተን አንፈልግም የሚል ነው። ስለዚህ በአጭሩ ምን ለማለት ነው? ይሄ ቀመሩ በተመለከተ ደንቡ ውስጥ ስለ ቀመሩ የሚናገር ስለሌለ ደንቡም ያልጸደቀ ነው። ቀመሩ ለህብረቱ 40፣ ለአራቱ ቤተ እምነት 20 20፣ ለሁለት ቤተ እምነት 60 60 የሚልበት ምንም ground ስለሌለው ከመጀመሪያ ጀምሮም የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ያኔ 14 ድምፅ ሲሰጠውም አይመጥነኝም ሲል ስለቆየ አሁን ይሄ ሲባል ምንድነው እንግዲህ control ለማድረግ ነው ምናምን ነው። Control ለማድረግማ የሚፈልጉት እነማን እንደሆኑ ታወቀ። መጀመሪያ ስንነጋገርም በአስተምህሮ ጉዳይ ሁላችንም በጋራም እየተመካከርን የነበረ ነው። ሁላችንም የሚያሳስብ የነበረ ነው። ግን እንግዲህ ሌሎቹ የተመቻቸው ሊቀጥሉ ይችላሉ። እኛ ያልነው ምንድን ነው? ጉባኤው መጠራት የነበረበት መጀመሪያ ደንብ መጽደቅ ነበረበት። በጸደቀ ደንብ ላይ በተመሰረተ ቀመር ነው መጠራት አለበት። ቀመሩ ደንብ ውስጥ መኖር አለበት። ደንብ ውስጥ ስለ ቀመር የሚያወራ የለም። ስለዚህ የቀመርን የሚያወራ ሌላ ህግ ካለ ከደንቡ ያልወጣ ስለሆነ ስለዚህ ጉባኤው ህጋዊ ነው ብለን አንወስድም። ጉባኤው የሚደርስበትንም ውሳኔ አንቀበልም፣ እውቅናም አንሰጠውም ነው በአጭሩ። የካውንስሉን ቢሮ በተመለከተ የካውንስሉ ቢሮ ብዙ ጊዜ የሚያደርገው የመንግስትን አካል lobby በማድረግ ህጋዊ ባልሆነ መንገድ ይጠቀማል። ይሄ ከአገሪቷ ህገ መንግስት አንቀጽ 11 ጋር ይጻረራል። የኢትዮጵያ መንግስት የሁላችንም መንግስት ነው። የኢትዮጵያ መንግስት የእንጀራ ልጆችና ልጆች የሉትም። ሁሉም ዜጋ፣ ሁሉም institution በአገሪቷ ህግ አክብሮ የሚሄድ ሁሉ ለዛ የኢትዮጵያ መንግስት አክብሮት የሚሰጠውና መንግስት በሃይማኖት ጉዳይ ውስጥ አይገባም፣ ሃይማኖት በመንግስት ጉዳይ ውስጥ አይገባም የሚለው አንቀጽ 11 ላይ እዛ ሶስት ቁጥሮች አሉ። ሶስቱን ቁጥሮች በትክክል ማሰብ የሚጠይቅ ይመስለኛል። እና በተለይ ወደ ታች ሄዶ በታችኛው አካል ላይ ተጽዕኖ ለማድረግ በመንግስት የጸጥታ ቢሮ በኩል የሰላም ቢሮ የሚባል አለ። በዛ በኩል ስብሰባ ያስጠራሉ። ስብሰባ መጠራት ያለበት ተስማምተን በጋራ ሁላችን ባመንበት መንገድ ነው። ሃይማኖታዊ ስብሰባ ነው። መንግስት ስብሰባ ለራሱ ለሰላም ለምናምን ቢጠራን እንሄዳለን። ምንም ችግር የለብንም። ነገር ግን በእኛ ጉዳይ፣ በ doctrine ጉዳይ፣ በእኛ በአዋጁ አንቀጽ 7 ላይ ካውንስሉ የውስጥ አሰራሩን ለማደራጀት ደንብ ሊያወጣ ይችላል ይላል። ስለዚህ ደንቡን በጋራ ተስማምተን እስካላወጣን ድረስ በታችኛው አካል ላይ እየሄዱ እዛ ሁከት መፍጠር በኋላ አገር ህግ አለው። ማንም ከህግ በላይ አይደለም። በህግም ጭምር ለመጠየቅ ወደ መገደድም ልንሄድ እንችላለን። ስለዚህ እዛ ጋር ሳይደርስ ይሄ ማሰብ ያስፈልጋል። ስለዚህ የካውንስሉ ቢሮ አሁን እንግዲህ ካውንስሉ አይደለም እኛ የምንለው ጊዜያዊ አመራር ነበር። አሁን ደግሞ እኛ የማንቀበለው የሌለንበት የተመረጠ አካል አለ። ስለዚህ አሁን የተመረጡ ሰዎች ይሄ ችግር እስኪፈታ ድረስ የሀገራችንን ህገ መንግስት እንዲያከብሩ፣ ካውንስሉ የተቋቋመበትንም አዋጅ እንዲያከብሩ ነው የምንጠይቀው። የአዋጁን ዓላማ ግልጽ ስለሆነ በአዋጁ አንቀጽ 3 እና አንቀጽ 8 ላይ ያለው ግልጽ ስለሆነ የአዋጁ አንቀጽ 8 መብቶችም ግዴታዎችም እንደተጠበቁ ስለሚቆዩ እነዚህ አራቱ ቤተ እምነቶችም ሆነ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስሉ በመቋቋሙ ምክንያት የሚያጣው መብት የለም። ግዴታም ካለበት በራሱ ላይ ያርፋል እንጂ መብቱን ህጋዊ ሰውነት ያለን አካላት ነን ያቋቋምነው። ህጋዊ ሰውነት ለማግኘት አይደለም ያቋቋምነው። ህጋዊ ሰውነት ያለን ሰዎች ነው ካውንስሉን ያቋቋምነው። ያ ህጋዊ ሰውነት በቋሚነት በአዋጅ እንዲቋቋም ነው የተስማማነው። ስለዚህ በቋሚነት ህጋዊ ሰውነት አዋጁ ለእኛ ሰጥቶናል። ማንም ሊነጥቅ አይችልም። ይሄን የሚሞክር ካለ አቃቤ ህግ አለ፣ ፍርድ ቤት አለ። ወደዛ ድረስ መሄድ አንፈልግም። የከፋ ከመጣ ያው ህግ ነው መቼም። ሰላማዊ መንገድ የሚያምን ሰው መቼም አይረብሽም፣ እየሄደ በህግ ነው የሚሄደው። ስለዚህ ይሄ ትኩረት ሊሰጠው ይገባል። ሌላው Defamation የሚባል ነገር አለ። ስም ማጥፋት የምንሰማው ብዙ ነገር አለ። ልክ ምንድን ነው፣ መንግስት እነሱን እንደሚወድ ህብረቱን እንደሚጠላ፣ ይሄ ነውር ነው። እንደዚህ አይባልም። እኔ ክርስቶስ ከወደደኝ ይበቃኛል። መጽሐፉ ግልጽ ነው። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ የተረገመ ነው ይላል። በአለቆች አትታመኑ ይላል። አለቆችም አክብሩ፣ ለእነሱ ጸልዩ፣ ለመንግስት ኃላፊዎች ጸልዩ ይላል መጽሐፍ ቅዱሱ። ማክበር መጸለይ እንችላለን እንጂ በእግዚአብሔር ምትክ አናመልክም፣ አንታመንም። ይሄ ግልጽ መሆን አለበት። ስለዚህ የአፍ ጉቦ እየሰጡ የፖለቲካ ጨዋታ የሚጫወቱ ሰዎች በቤተ ክርስቲያን ውስጥ አይደለም ይሄን መጫወት ያለባቸው። የፖለቲካ ፍላጎት ካላቸው ፓርቲ ውስጥ ገብቶ መጫወት ይችላሉ። እኛ የሃይማኖት ሰዎች ነን። ከትናንት እስከ ዛሬ የኖርነው፣ ለምሳሌ እኔ ሙሉ ወንጌል ቤተክርስቲያን አገልጋይም አባልም ነኝ። የቀዳማዊ ኃይለሥላሴ መንግስት የጸጥታ ሚኒስትር ሰለሞን ከድር የጻፈው circular አለ። በ1965 በሀገሪቷ የተበተነ ይጥፉ ከምድር ላይ ተብለን፣ እሳቸው ያው መስቀል አደባባይ ሄዳችሁ በሰማዕታት ሐውልት ጋር ማየት ትችላላችሁ ፎቷቸው። የጥፋት አዋጅ የታወጀብን ኖረናል። እግዚአብሔር ነው ያኖረን። መንግስትንም ቤተ ክርስቲያንንም አገርንም የሚያኖር እግዚአብሔር ነው። ስለዚህ ብዙ ነገር መናገር አያስፈልግም። በአጭሩ የምንለው ምንድን ነው? እኛ ያ ጉባኤ ባልጸደቀ ደንብ ላይ ተመስርቶ የተጠራ ጉባኤ ነው። የጉባኤው ቁጥርም ስብጥርም ካልጸደቀ ደንብ የመነጨ ስለሆነ ጉባኤውን አንቀበልም፣ የሚደርስበትንም ውሳኔ አንቀበልም ብለናል። ስለዚህ ዋናው የ bone of contention ይባላል። ዋናው ችግር ያለው እዚህ ጋር ስለሆነ ይህንን እንዴት እንፍታው ነው። ይህን እንዴት እንፍታው ለሚለው ከእብደት ቆሞ፣ ከራስ መንገድ ቆሞ፣ በእልህ ከመሄድ ቆሞ፣ ለሀገር ሰላም ሲባል ወይም ለሀገር ጤንነት ሲባል፣ ለሰላም ሲባል እንደዚህ አይነቱ ነገር እንዳይሰማ መሳቂያ መሆንም አስፈላጊ አልነበረም። ይሄ እንዳይሆን ማለት አንድ ወገን ዝም ካለ ይሄ በላዩ ላይ ከሆነ የማይሆን ነገር ነው። ስለዚህ ከዚህ መንገድ መመለሻው መንገድ የኛ ይሄ ነው የምንለው፣ በዛ በኩል ያለው አካል ደግሞ ይሄን አዳምጦ፣ ማለት በጣም የሚያሳዝነው እኛም ወጣን፣ እነሱም ከወጡ በኋላ እኛ አንድ ቤተ እምነት ያኔ ከእንትኑ ሊወጣ ስል ስንመካከር ነበር። እነሱ ከወጡ እንዴት እንተዋቸዋለን ስንል አራት ቤተ እምነት ወደ 100 ምናምን አባላት ያሉት የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አሁን ወደ 300 400 ሊገባ ሲወጣ በጊዜው በስሜት ውስጥ ስለሆኑ እሺ ይሁን። ከጥቅምት ወር ጀምሮ እስከ ዛሬ ድረስ ወንድሞቻችን እኮ ከኛ ጋር ተከፍቶ ነው የወጡትና ምን እናርግ ያለ አካል የለም። ይሄ ማለት አንፈለግም ማለት ነው ባጭሩ። ካልተፈለግን ኢትዮጵያኖች ስለሆን በኢትዮጵያ ሕገ መንግስት የተረጋገጠልን የሃይማኖት ነጻነት ስላለን መኖር እንችላለን። እውነቱን ለመናገር በአዋጅ ለምንድን ነው እኛ እንደ ማህበር የምንቆጥረው የሚለው ክርክር እኛ ነን ድሮ ስናነሳ የነበረውና በፍትህ ሚኒስቴር፣ በፌዴራል ጉዳዮች፣ አሁን ሰላም ሚኒስቴር በነበረው ሂደት ውስጥ እውነቱን ለመነጋገር ለእኛ እነዛ የመንግስት ኃላፊዎች ትልቅ አክብሮት ነበራቸው። ትልቅ አክብሮት። ችግርም ካለ ተወያይተን ነበረ የምንፈታው። ስለዚህ አሁን የራሳችን ብለን ያቋቋምነው አካል በጥቂት ግለሰቦችና ቡድኖች እጅ ወድቆ እኛ ወደ ዳር ተገፍተን እንደዚህ ሊቀጥል ስለማይችል ይሄ ችግር በአግባቡ የሚፈታበትን መንገድ የምናየው ይሆናል። ነገር ግን የአራቱም ቤተ እምነቶችም የሆኑ የኢትዮጵያ ወንጌላውያን ቤተክርስቲያን አባል የሆኑ ቤተ እምነቶችና ክልሎች፣ አጥቢያዎች ምንም አይነት የስራ ግንኙነት እንደሌለን ማወቅ አለባቸው። ምክንያቱም ወደ ታች ተወርዶ ካውንስሉን እናቋቁማለን እየተባለ በየወረዳው ካውንስል ሳይሆን ሁለት ቤተ እምነቶች ናቸው በካውንስል ስም እየሰሩ ያሉት ስልጣን ይዘው። ይሄ በጭራሽ ተገቢ ሊሆን አይችልም። ይህንን ነው አንዱ የምንሞግተው ማለት ነው። እናመሰግናለን።
አመሰግናለሁ። ያው ቅድም እንደተነገረው እኔም ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው፣ እሱን ቤተክርስቲያኒቷን ወክዬ ነው ያለሁት። መጋቢ ለወየሁ ስንሻው እባላለሁ። የቤተ እምነቱ ምክትል ፕሬዚደንት ነኝ። ቅድም የቦርዳችን ሰብሳቢ፣ የቤተ እምነታችን የቦርድ ሰብሳቢ ፓስተር ሰለሞን እንደተናገሩት ካውንስሉ መቼውንም ቢሆን የእኛ ነው፣ በእኛ የተቋቋመ፣ እኛም ከመስራቾች አንዱ ሆነን ያቋቋምነው ተቋም በመሆኑ ትላንትም ፍላጎቱ ነበረን፣ ዛሬም ፍላጎቱ አለን፣ ነገም ፍላጎቱ ይኖረናል። የእኛ ሆኖ እንደሚቀጥል እናምናለን። ነገር ግን የኛ ትልቁ በጣም ፈተና የሆነው ሕግንም ደንብንም መመሪያንም ባልተከተለ መንገድ ካውንስሉን በቁጥጥር ስር በዋሉ ጥቂት ግለሰቦች የሚካሄደውና የሚደረገው ዘመቻ እጅግ በጣም እያሳሰበን የቤተ እምነታችንንም ሕልውናና አንድነትም ስጋት ላይ ሊጥል ይችላል የሚል ፍርሃትና ስጋት ውስጥ እንድንወድቅ አድርጎናል። ይህ ችግር እንዳይፈጠር በርካታ ጊዜዎችን መደበኛና ኢመደበኛ የሆኑ ውይይቶችን በወቅቱ ከሚመለከታቸውና ጊዜያዊ አመራሩ ጋር ለማውራት፣ ለመነጋገር፣ ለመወያየት፣ ለመስማማት፣ ለመግባባት በርካታ ጥረቶችን አድርገናል እንደ ቤተ እምነት፣ እንዲሁም አራቱን ቤተ እምነቶች ከአብያተ ክርስቲያናትም ጋር ሆነን ማለት ነው። ይሁን እንጂ ነገሩ ከዕለት ወደ ዕለት በጣም እየተባባሰ እየተጠናከረ ከመምጣቱን ባሻገር ችግሩን ከመፍታት ይልቅ በጣም የተወሳሰበ እንዲሆን ለማድረግ በተለይ የሆነ የ character assassination የሚባለውን አይነት በሚዲያዎች በመጠቀም እኛን ለማሸማቀቅ የሚደረጉ እና እንዲሁም ምዕመኖቻችንንም ግራ የሚያጋቡ ሀሳቦችን በመስጠት ለዚህ ለተወሰኑ ወራቶች ትላልቅ ስራዎች፣ ክፉ የሆኑ ስራዎች ለእኛ ሲሰሩ ቆይተዋል። ለእነሱም ምላሽ እስካሁን አልሰጠንም። ምክንያቱም ከነገ ዛሬ የተሻለ ነገር ከእነሱም ሊመጣ ይችላል። እኛ በምናስብበት ልክና መንገድ ወይም ጤናማ በሆነ መንገድ ተገናኝተን እንወያያለን የሚል ሀሳቦች ነበሩ። ከዚህም የተነሳ በተለይ ችግሩ ከተጀመረበት ጊዜ ጀምሮ ችግሩን ለመፍታት የመፍትሄ ሀሳቦች ናቸው ብለን ያሰብናቸውን ሁሉ እንደ ቤተ እምነት አቅርበናል። ግን ተቀባይነት አላገኙም። ስለዚህ በወቅቱ የነበረው ጥቅምት አካባቢ የተጠራውን ስብሰባም በተመለከተ በወቅቱ የእኛ ትልቁ እሳቤያችን የነበረው ደንብ ላይ ትኩረት ተደርጎ በሱ ዙሪያ ውይይት እንደሚደረግ፣ እሱን ነገር ላይ ተወያይተን ወደ አንድ ነገር እንደምንመጣ እናስብ ነበር። ምክንያቱም በይዋ ሊደር የተቀመጡ ለምሳሌ ቀመርን በተመለከተ፣ የአስተምህሮ ልዩነቶችን መፍታትንና ማለዘብን በተመለከተ፣ የቢሮ አደረጃጀትና አወቃቀርን በተመለከተ እና እንዲሁም ሌሎችንም ጉዳዮች ያልፈታናቸው በይደር የተቀመጡ በየዕለቱ ውይይት ይደረግባቸው ስለነበረ እነሱ ውላቸው ተገንቶ መፍትሄ እስኪያገኙ ድረስ ምርጫ የሚባል ነገር ይኖራል የሚል ግምቱም እሳቤውም አልነበረንም። ግን ምርጫ በአንድ ወቅት እንደሚደረግ ስለምናስብ ዝግጅቱ የቅድመ ዝግጅቱ እንዲኖር ፍላጎቱ ነበረን ማለት ነው። ስለዚህ ጉባኤው ላይ ተገኝተን መጀመሪያውኑ ገና ጉባኤው ሲጀመር ጀምሮ የአካሄድ ጥያቄዎችን አንስተናል። አጀንዳ ከማጽደቅ ጀምሮ ማለት ነው። አጀንዳ ራሱ የጸደቀበት መንገድ ልክ አይደለም፣ አጀንዳው ልክ አይደለም፣ መታረም ያለባቸው አጀንዳዎች አሉ፣ መቅረብ የሌለባቸው አጀንዳዎች አሉ ብለናል። አንደኛው የተቃወምነው አጀንዳ ምርጫን በተመለከተ ነው። ምርጫ በዚህ ሰዓት መሆን የለበትም የሚል እንደ ቤተ እምነት ስናቀርብ ፉጨቱ፣ ጩኸቱ፣ ጭብጨባው፣ ማንጓጠጡ በጣም አስፈሪ ስለነበር በየጎናችን የተቀመጡትን ሁሉ እውነት ለመናገር እስከ መስጋት የደረስንበት ሁኔታ ስለነበረ አጀንዳው ራሱ በ motion ሳይሆን የጸደቀው፣ በድምፅ ሳይሆን የጸደቀው በጭብጨባና በፉጨት ብቻ ነው። ስለዚህ ያፏጨውም ያጨበጨበውም ማን እንደሆነ ማሰብ ይቻላል ማለት ነው። አጀንዳው ጸደቀ። በዚህ አጀንዳ እኛ ባላጸደቅነውም አጀንዳ ቁጭ ብለን መንፈሳዊ ቦታ ነው፣ መንፈሳዊ መሪዎች ናቸው የሚል እሳቤው ስለነበረን ቁጭ ብለናል፣ አድምጠናል። ስለዚህ መተዳደሪያ ደንቡን ለማጽደቅ በተሄዱባቸው ጊዜዎች ቅድም ወንድሞቼ እንደተናገሩት የላክናቸው እንዲታረሙ የላክናቸው መተዳደሪያ ደንባችን ውስጥ እንዲካተቱ የፈለግናቸው ነገሮች አብዛኞቹ የሉም።
አንዳንዶቹ ደግሞ ከኛ ሕልውና ጋር፣ ከቤተ እምነታችን ሕልውና ጋር ተጻራሪ የሆኑ ሀሳቦች አሉ ሲባል ደግሞ ለማንበብ እንኳን ፈቃደኛ አልነበሩም። ደግመን ደጋግመን ይህ አንቀጽ ይነበብ ስንል በጣም በወቅቱ በጩኸት በጭብጨባ ምናምን ስለነበረ፣ በፉጨት ስለነበር ዝም ብሎ ታለፈ። ይመለስና ይቀርብ የነበረው አቅራቢውን ሰው እንዲያቀርቡ ጠይቀናቸው ነበር። በወቅቱ እሳቸውን ፈቃደኛ አልነበሩም። በኋላ እንግዲህ እንደሚሰማው ከሆነ ምናልባት ያ መተዳደሪያ ደንብ ላይሆን እንደሚችል እንገምታለን። እኛም እንደሰማነው እና አንዳንድ ነገሮችን እንዳየነው። ስለዚህ እኛን አይወክልም ይህ መተዳደሪያ ደንብ ብለን ወደ ማጽደቅም ደግሞ ይምጣ ሲባል በወቅቱ መተዳደሪያ ደንቡን ለማጽደቅ ፈቃደኞች እንዳይደለን በተለያየ መንገድ ስንናገር አሁንም ያው የተለመደ ጭብጨባ፣ ፉጨት፣ ጩኸት፣ የዞሩ የሆነ የማሸማቀቅ ስራዎች ነበሩ። የማንፈልጋቸውንም ቃሎች እንሰማ ነበረ። መልሰን ምላሽ በማንሰጥባቸው አሁንም ማናነሳቸው በሚዲያ። ስለዚህ በግል ጸደቅ። እንደዚህ ከሆነ እኛ ሀሳብ ስንሰጥ የማትሰሙን ከሆነ፣ የማትቀበሉን ከሆነ፣ የማታደምጡን ከሆነ፣ የማናሳምናችሁ ወይም የማታሳምኑን ከሆነ እዚህ መቀመጥ ምን ያደርግልናል? እንድንሄድ እንገደዳለን ብለን አራታችንም ቤተ እምነቶች ስንጠይቅ መሄድ ትችላላችሁ የሚለውን ከመድረክ ነው የሰማነው። ጉባኤውን ከሚመሩት ሰው መሄድ ትችላላችሁ ተባለን። በቃ እድል ፈንታችን እዛ መቀመጥ ጥቅም ስላልነበረው ወጠን በሄድንበት ጊዜ በር ላይ እንባል የነበረውን እዚህ በሚዲያ ማንሳት አልፈልግም። እነሱ ባሉበት ግን አንስቻለሁ። ሌሎቹ መሪዎች የነዛ ያሉት መሪዎቹ ባሉበት የተባልነውን እና ይናገሩ የነበሩትን አንዳንድ ሰዎች በሩ ላይ ቆመው ያሉንን እዚህ ማንሳት አስፈላጊ አይደለም ማለትም ይችላሉ። ትተነዋል ማለት ነው። እኛም ከሄድን በኋላ የጉባኤው ያ ጉባኤ በአጠቃላይ ካውንስል በ10 ቤተ እምነቶች የተቋቋመ ሆኖ እያለ አምስቱ ወጥቶ ሂዶ አምስቱ ብቻ ባሉበት ነው። ስለዚህ እኛ እሱንም እንደ ምልዓተ ጉባኤ መቁጠር ያቅተናል ማለት ነው። መጀመሪያ ከቀመሩ ጀምሮ ጥያቄም አለን። አምስቱ መስራቾች ወጥተው አምስቱ ብቻ። ይሄ አብሮ የሚያስኬድ የሚሄድልን ነገር ምንድን ነው? መጀመሪያ ላይ እዛ ካሉት አመራሮች መካከል የተናገሩት ነበር ከሰማይ የተቀበሉት ጥበብ እንደሆነ፣ ይሄ ቀመሩ ከሰማይ የተቀበሉት ጥበብ ሌሎችን አብያተ ክርስቲያኖች ለማጥፋት እኛን ልታጠፉ ስለመጣችሁ ቀድሞ እነሱ እኛ የምንጠፋበትን መንገድ እንደተቀበሉ ሲነግሩን እዛ ላይ ነው ተስፋ የቆረጥነው ማለት ነው። ስለዚህ እዛም ብንሆን እንጠፋለን ማለት ነው። ውጭም ብንሆን እነሱ የሚያስቡት እንደዛ ነው ማለት ነው። ስለዚህ ያንንም ሲናገሩ እንዲያርሙም አስተያየት ሰጥተዋል ሌሎች ትላልቅ ሰዎች። ማንም ሊያርም አልፈለገም። በወቅቱ እዚህ አሁንም ለሚዲያ ምቹ የማይሆን ንግግሮች ሊሆኑ ስለሚችሉ ከመድረኩ የማስፈራራት ልንቃወም የምንችለው ካውንስሉን ሳይሆን ሌላ ሌላ ቦታ የምንቃወም እንደሆነም እየተነገረ እኛ ያላሰብነውን እኛ ውስጥ የሌለውን ግን አስበን የመጣነው እንዳለ በማሰብ ከሌላ አካል ጋር ለማጋጨት በጣም ጥረቶች ሲደረጉ የማሸማቀቅ ስራዎች ሲሰሩ ነው ወጥተን እንድንሄድ የተገደድነው ማለት ነው። ከዛም በኋላ እኛም ከመጣም በኋላ ቁጭ ብለን እንደ ቤተ እምነት በቤተ እምነታችን ጠቅላላ ጉባኤ ሰፊ ውይይት ተደርጓል። መሪዎቻችንን ጠርተናል፣ አሳውቀናል፣ ሪፖርት አድርገናል። እስኪ እንታገስ፣ ምናልባት አሁን ያለንበት ምንጾምበት፣ ምንጸልይበት፣ እግዚአብሔርን ፊት የምንፈልግበት እንጂ ምዕመኑንም ሕዝቡንም ወደ ታች በጣም የምንረብሽበት መሆን የለበትም ብለን ነው ለሚዲያ ምንም አይነት መግለጫው ሲደውሉልን እንኳን እስካሁን ቤተ እምነቱ መሪዎቻችን በመዋቅር ውስጥ ያሉ ሲደውሉልን የምንሰጠው ትንሽ ታገሱን፣ ትንሽ ጠብቁን የሚል ሀሳብ ነው የምንሰጥ እንጂ የአቋም መግለጫችንን አላሳወቅንም ማለት ነው። ታዲያ እነሱ ግን ከዛ ይልቅ በፍጥነት እየወረዱ ከስብሰባው ማግስት ጀምሮ ታች ወረዳ፣ ቀበሌ ያሉትን ቤተ እምነቶቻችን ለምሳሌ እኛ ወደ 3327 አጥቢያዎችና 8000 አዳጊ ህብረቶች ከ10 ሚሊዮን የማያንስ ምዕመን አለን። ይሄንንም እንቁጠር ብለናል። እኛ ከቁጥር አንጻር ወጪ ሸፍነን እኛ ገለልተኛ የሆነ አካል ይዋቀር፣ በምድሪቱ ላይ ያሉትን የቤተ ክርስቲያናችንን አባላት ይቆጠሩ፣ ቸርቾች ቤተ ክርስቲያኖቹ ይቆጠሩና የቁጥር ቀመሩን በፍጹም በግምት አንናገርም። 3 ወርም ቢፈጅ 4 ወርም ቢፈጅ ወጪ እኛ እንሸፍናለን ብለናል።
ለሚሄደው አካል በየትኛውም በአራቱም አቅጣጫዎች እንሸፍናለን። ሂዱና እዩት። በዘመናዊ እንትኖች የመረጃ መሰብሰቢያ በመታገዝ ወይም ደግሞ ሰዎችን በመሄድ ቢሆን ይህንንም ጠይቀን ምላሽ አላገኘንም። ይልቅስ እንደውም ወደታች ወርዶ በእኛ በመሪዎቹ ላይ ምእመኑ እንዲጠራጠር፣ ግራ እንዲጋባ የማድረግ ስራዎች እስካሁንም ይሰራሉ። እስካሁንም እስከዚችው ቀን ድረስ እኛ የተለየ የሚዲያ መግለጫ አልሰጠንም ማለት ነው። ስለዚህ ይሄ አካሄድ ልክ አለመሆኑን ተናግረን እንደማይፈልጉን ሲነግሩን አራታችንም ቤተ እምነቶች ሰላማዊ በሆነ መንገድ እግዚአብሔር ያክብርልን ብለን ወጥተን ወደ የቤታችን ሄደናል። ከሄድንም በኋላ እነሱ ቅድም እንደተነገረው ምርጫው ተከናውኗል። ምርጫው ድሮም አጥፊና ጠፊ የሚባለው ቡድን ባለበት ሁኔታ ነበረ ምርጫው የተካሄደው። ስለዚህ አጥፊው ወይም ጠፊው ሲወጣ አጥፊው የሚባለው ራሳቸው የተናገሩት ንግግር ነው፣ የእነሱ አመራር የተናገረው ነው። እነሱ ምርጫ አካሂደዋል ማለት ነው። ስለዚህ እኛ እንደ ቤተ ክርስቲያን፣ እንደ ቤተ እምነታችን አንደኛ አሁን ያለውን አመራር የካውንስሉ አመራር ነው ብለን መቀበል እንቸገራለን። ሁለተኛ በወቅቱ የነበረውን ጠቅላላ ጉባኤ ያሳለፈውን ውሳኔ ሕጋዊ ነው ብለን መቀበል እንቸገራለን ወይም አንቀበልም ማለት ነው። ከዛ በተረፈ ጽሕፈት ቤቱ እንዲዋቀር የበኩላችንን ድርሻ አራቱም ቤተ እምነቶች የተጣለብንን ብቻ ሳይሆን ከዛም አስተርፈን መዋጮ አውጥተን ያዋቀርነው ቤት ቢሮ ነው። ግን ቢሮው ራሱ መልኩን ሄዶ ማንም ገለልተኛ አካል ማየት ይችላል ማለት ነው። ከዛም በኋላ እዛው ቢሮ ውስጥ ያሉት መንፈሳዊውን ነገር ተከትለው እንደ መንፈሳዊ አባትና መሪ እንደ ቀደምት አገልጋዮች ቢታሰብ ኖሮ በየሚዲያው የቆዩ መሪዎችን፣ አብያተ ክርስቲያናት መሪዎችን፣ የእነዚህ አራቱን ቤተ እምነት መሪዎችን ከማንቋሸሽ፣ ከማጣጣል፣ ከማሸማቀቅ ይልቅ በሚዲያ እንደዛ እንዲደረግ ከሚደረግ ይልቅ ተቀራርቦ ክፍተታችን እኛ ጋር ምንድን ነው፣ እናንተ ጋር ምንድን ነው መባባል ቢችል ጥሩ ነው ብለን እናምናለን። ግን እንግዲህ ይህ ሆኗል። ምንም ልንቀለብሰው አንችልም፣ አንዴ ወጥቷልና። ስለዚህ ቢሮው ላይም ጥያቄ አለን። ከዛ ቀጥሎ ሌሎችም ሌሎች በርካታ ጥያቄዎች አሉ። ራሱ ከሪፖርቱም ጀምሮ በወቅቱ የቀረበው ነው። ሪፖርቱ ሁሉ እንደማንቀበል ነግረናል። ሪፖርቱ ራሱ መጀመሪያም ሲቀርብ ሪፖርቱ የሚጎለው በርካታ ነገር አለ። እዚህ ማንሳት የማንፈልገው እነሱም ያውቃሉ። አንዳንዱን አይመለከታችሁም ተብለን ነው የተውነው ማለት ነው። ስለዚህ አሁንም ደግመን መናገር የምንፈልገው ካውንስሉ የእኛ ነው። ካውንስሉን የሚመራው አሁን እንመራዋለን ብለው የሚሉት ሰዎች ግን የእኛ አይደሉም ብለን ነው የምናምነው። ስለዚህ ለቤተ ክርስቲያናችን ምዕመናን ቅድም የቦርድ ሰብሳቢያችን እንደተናገሩት በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ውስጥ አባል ሆነው ላሉት በገጠርም በከተማም በሁሉም ቦታዎች ላይ ያላችሁ መሪዎቻችን፣ 38ቱም ክልሎች ላይ ያሉ ፕሬዝደንቶቻችን፣ የሳኮ መሪዎቻችን ወይም ስራ አመራር ኮሚቴው መሪዎቻችን፣ በአጥቢያ ያላችሁ መሪዎቻችን፣ በአዳጊ ቤተ ክርስቲያን ያላችሁ መሪዎቻችን ሁሉ በአሁኑ ሰዓት ካውንስሉን ከሚመሩት ሰዎች ጋር ምንም አይነት ግንኙነት የሌለን መሆኑ ታውቆ ከዚህ ከኛ ውሳኔውን እስክናሳውቅ ወይም የተሻሻለ ነገርም ካለ መረጃ እስክንሰጣችሁ ድረስ ምንም አይነት የመዋቅር አሰራር ውስጥ፣ የስራ ግንኙነት፣ የአወቃቀር ሂደት ውስጥ የሌለን መሆናችንን አውቃችሁ እናንተም እዛ ያሉትን ምዕመኖችን በአግባብ እንድትጠብቁና እንድታረጋጉ በዚሁ አጋጣሚ ደግሜ ማሳሰብ እፈልጋለሁ። እንግዲህ አሁንም ቢሆን ልባችንም ቤታችንም ለሰላም፣ ለፍቅር፣ ለእግዚአብሔር ስራ፣ ለጌታ ቤት አንድነትና ህብረት በራችን ክፍት መሆኑን በዚሁ አጋጣሚ ለሚመጡት ሁሉ መናገር እፈልጋለሁ። አመሰግናለሁ።